ዘወር ብለን ባየን አካባቢያችን ያሉ እህቶቻችን፣ አባቶቻችን፣ እናቶቻችን ስንት ስንት ይሄን ቡና መግዣ አጥታ ቁጭ ያለች እናት አለች። ተይው ያን እንዳልሽው 15 ብር
ችግር ነው። ኮኪና ሄደ የለ እንደ ኢትዮጵያ።
15 ብር ተይው እሱን አልሽ እኮ 15 ብር እንጀራ መግዣ አጥቻ በጣም
መኪና እንዳለሽ አያውቁም እንዴ?
መሬት ነው ፋፊ፣ ተሳስታ ነው፣ መሬት ነው የሚገዙላት ማለት ነው።
መኪናው ቀርቶ ኢትዮጵያ ደልደል ያለ መሬት ሊገዙልኝ ነው። መሬት ነው አይደል ያሉት?
ባለ ሶስት መኝታ ቤት ማለት ነው፣ አፓርትመንት።
ወይ ይሄ ቲክቶክ እኮ በቃ ጉድ እኮ ነው የሚያሰማን። ያለሽ አንቺ ይኸውልሽ ያለ እድሜሽ ነው የምታረጂው፣ ነገርኩሽ።
አይ ኧረ።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ በያላችሁበት ሙልት ትርፍርፍ ይበልልኝ። ውድ ኢትዮጵያውያንና ኤርትራውያን፣ ዛሬ እንግዲህ እኔም በመነጽሬ ነው የምከሰተው። ዛሬ በመነጽሬ ነው እና የምከሰተው። እንደው የአረብ ሀገር ሴቶች ምን ነክቷቸዋል? ከቀልባችሁ ናቸው? የማዳም ቅመሞች እንዴት ነው? በተለይ ደግሞ ሳውዲ ያላችሁ ከቀልባችሁ ናችሁ? ግን እርግጥ ዱባዮች እንዲህ አያደርጉ። ምንድን ነው ይሄ ደግሞ ዳመና የሆነው? ዱባዮች እንዲህ አያደርጉ። አስባችሁት ነው ግን ለጎረምሳ የምትረዱት። በዛ ላይ ደግሞ እናንተ በእናንተ እኮ ራሱ ነው ስራውን እየሰራ ያለው፣ የሚፈምሰው ልጁ በእናንተ ነው። የአረብ ሀገር ልጅ ሴት ነው በብዛት ቁጭ ብሎ የእነሱን ቪዲዮ የሚያየው ማለት ነው። ከእንደገና ደግሞ react ም እያደረጉበት መየትም እንደዚህ ገቡ እንዲገቡ ብለውም የሚሰሩት የእኛው ልጆች ናቸው። የአረብ ሀገር ልጆች ናቸው ያፈመሷቸውንም እነሱን ማለት ነው። እንኳን አይደለም እነሱን ማንኛውንም YouTuber ያፈመሱት የአረብ ሀገር ሴቶች ናቸውና እና ምንድን ነው ዳለቻ የሆነው? ይሄ መነጽር ደግሞ ዳለቻ ሆኗል። ሸውዶኛል እንዴ ልጁ? ለምንድን ነው ዳለቻ የሆነው? ሸውዶኛል እንዴ? እና የአረብ ሀገር ሴቶች ግን ምን እየሆናችሁ ነው? የእውነት ምን እየሆናችሁ ነው? አታስቡም ለራሳችሁ? ተው፣ ለራሳችሁ ጥፍጥ ያለ ምግብ አበሉ፣ ጠጡ፣ ወተት ጁስ ጠጡ። ዝም ብላችሁ ለማንም ጎረምሳ እንዴ! ልጁ እኮ ዩቲዩብ ላይ እየሰራ ነው። ዩቲዩብ ላይ በደንብ እየሰራ እየፈመሰ ነው። እየሰራ ላለ ሰው ይሰጣል እንዴ? እናንተ መርዳት ከፈለጋችሁ እኮ ኢትዮጵያ ውስጥ ስንት የሚረዳ አለ። ልመናን መተዳደሪያ ያደረገውን ሰው ተዉትና ስንት የታመመ ሰው አለ። ስንት መስራት የሚያቅተው ስራ ያጣ ሰው አለ። ይሄ ባለ ስራ ነው፣ ስራ እየሰራ ነው። ቁጭ ብሎ በእኛ እየፈመሰ ያለ ሰው፣ የፈመሰ ሰው በዩቲዩብ ዶላር ነው የሚከፈለው። ከእንደገና የራሱ ስራ ይኖረው ሙሉ ጊዜውን በዩቲዩብ እንደሚሰራ እያየ ነው። ሙሉ ጊዜያቸውን ለዩቲዩብ እንደሰጡት ጥንድ ሆነው መጡ፣ ፈመሱ። ይሁን ያድርግላቸው። እሱን ግን እኔ የምታናድዱኝ አረብ ሀገር ቁጭ ብላችሁ 50 ሪያል፣ 50 ሪያል፣ 50 ሪያል አታወጡም እንዴ? እናንተ እኮ ደጎች ናችሁ። 50 ሪያል፣ ኧረ እናንተ 50 ሪያል አታወጡ። 500 ሪያል አለመወጣ እውነቱን እኮ ነው። 700 ሪያል፣ 800 ሪያል እያየው እኮ ነው። 700 ሪያል እና 800 ሪያል ኢትዮጵያ ውስጥ ስንት እንደሆነ አታውቁም እናንተ? ለማንም ጎረምሳ ሰርቶ ለሚበላ ደረቱን ነፍቶ ለሚሄድ ጎረምሳ ገንዘብ የምትልኩት ምን እየሆናችሁ ነው ያላችሁት? ልውጣ ልውጣ። ይሄ እኮ ደግነት አይደለም። ይሄ ለጋሽነት አይደለም። በነገራችን ላይ ልጁ አልታመመም፣ እየሰራ ነው እንዴ። የፈለገ የጎጆ መውጫ እንኳን እናንተ ልገዙለት ብትሉ 500፣ 700፣ 800 እያደረጋችሁ አላችሁ። እናንተ የመጣችሁበትን አታውቁም እንዴ? ሀገራችሁ እኮ ምን ሆናችሁ እንደመጣችሁ በየት መንገድ በየት በተለይ ደግሞ ሳውዲ ያላችሁ በየት መንገድ ሳውዲ እንደገባችሁ ታውቁታላችሁ እኮ። ከደላላ ጋር ስንት ወጣ ገባ ሰጣ ገባ ውስጥ ገብታችሁ እንደደረሳችሁ ታውቃላችሁ እኮ። ምን ያህል ገንዘብ ለደላላ ከፍላችሁ እንደወጣችሁ ታውቃላችሁ። ተዉት። የእናታችሁን መቀነት ማስፈታት፣ የእናታችሁን የአባታችሁን በሬ መሸጥ ተዉት። ከብት መሸጥ ተዉት። እናንተ እኮ ውጪ ስትላኩ፣ በተለይ ደግሞ የገጠር ልጆች ናቸው ይሄን የምታደርጉት ማለት ነው። ስትላኩ እኮ እናንተ ውጪ ስትላኩ ከብቶቻችሁን ቤተሰቦቻችሁ ሲሸጡ ነገ የተሻለ ኑሮ ልጄ ምን የምኖራለሁ ብለው አስበው ነው። እናንተ እስቲ መጀመሪያ ምግብ ብሉ፣ ከልባችሁ ቁጭ ብላችሁ እስቲ ተረጋግታችሁ ምግብ ብሉ፣ ገንዘባችሁን ከመበተናችሁ። ይሄ ሞኝነት ነው እንጂ የዋህነት ወይ ለጋሽነት አይደለም። ለጋሽነት የሚባለው ለተቸገረ ሰው ስትሰጡ፣ ለታመመ ሰው ስትሰጡ፣ መስራት ለማይችል ሰው ስትሰጡ ነው እንጂ ለጋሽነት የሚባለው ወይ ደግነት የሚባለው እንዴ ማንም ጎረምሳ እዚህ ጋር ቆሞ አፈቀርኩ ሞትኩ አበድኩ ስላለና ነገ ትዳር ሊይዝ ነው ቤት መኪና ያስፈልገኛል ስላለ እናንተ ማድረግ አለባችሁ እንዴ? እናንተ ማን ስለሆናችሁ ነው? ምንድን ናችሁ እናንተ እንዴ? ስጦታም እኮ ልክ አለው። ሀገራችሁ አዛውንቶች መርዳት ትችላላችሁ። ቤተክርስቲያን ማሰራት ትችላላችሁ። Even ተዉት፣ ሌላውን ተዉትና ለመንገድ እንኳን ማሰባሰብ ትችላላችሁ። ይህን ያህል መስጠት ከቻላችሁ ማለት ነው። ለሀገራችሁ ለሚሰራ መንገድ እንኳን ማሰባሰብ ትችላላችሁ።
ሌላውን ሌላውን ተዉትና ልውጣ እያለ ካስቸገራችሁ ማለት ነው። ማለት ብዙ የሚስተካከል ነገር ስላለ ነው። ይሄ ልጅ ቆሞ በዚሁ በዩቲዩብ እየሰራ ነው ያለው። ጤነኛ ልጅ ነው። ሁለቱም ጤነኞች ናቸው። አዝናንተዋችሁ ነው። በነገራችን ላይ እኔ ብዙም አላያቸውም። ባለፈው አይቻቸዋለሁ ትዕግስት ላይ ቀረ። በተረፈ ሁሉም ሩት ሩት አብርሽ ሩት አብርሽ ስለሚል ምንድን ነው የተለየ ነገር ያላቸው ብዬ አላያቸውም። ማለት ብዙም እንትን አይሉኝም። እንደገና አልፋችሁ ተርፋችሁ ምን እያደረጉ ስለሆነ ነው? ስለተዋደዱ እናንተ እንትን እያላችኋቸው ስራ ፈቶች ስራ ፈቶች ናችሁ። እውነት አረብ ሀገር ያላችሁ እንጀራ እንኳን ገዝታችሁ አትበሉም። እንጀራ የ20 ብር እንጀራ ገዝታችሁ አትበሉም እኮ ለራሳችሁ ሲሆን ማለት ነው። ሄዳችሁ ፀጉራችሁን አትሰሩም እኮ ማዳም ቤት ነው የሚመጣል ብላችሁ ነው እንትን የምትሉት። ለራሳችሁ እንኳን ያማረ ልብስ አትገዙም እኮ አረብ ሀገር ሆናችሁ ማለት ነው። ግን ለከሌ ሲባል 500 ሪያል፣ 600 ሪያል፣ ኧረ ፈሩ፣ የእውነት እፈሩ። ቦታችሁን ወቁ፣ ልካችሁን ወቁ። ኢትዮጵያ ውስጥ ሄዱ። መጀመሪያ ኢትዮጵያ ውስጥ እኔ እንደሄድኩ ማለት ነው እዚህ ጋር ውሃ እስቲ ውሃ ጠጪኝ ሲሉኝ ከቤት ልወጣ ስል 10 ብር ገዛላቸዋለሁ፣ 10 ብር ሰጣቸዋለሁ ማለት ነው። 10 ብር ሰጣቸዋለሁ። ራበኝ እስቲ ዳቦ ግዢልኝ ካሉኝ እንደዛ ሄድ ስልም እንደዛ። መጨረሻ ላይ ስትዞሩ ብትውሉ በየመንገዱ የሚጠይቅ ሰው ነው። ሁሉም ቸግሮት እኮ አይደለም። አንዳንዱ መተዳደሪያ የሚያደርገው አለ። በቃ ቸግሮት ጠየቀ፣ ከዛ ገባ፣ በዛው የማይወጣም አለ። ምክንያቱም ከዚህ በፊት በጣም ብዙ ነገሮች አይተናል። እኔ ራሱ በትክክል እኔ የማውቀው ሰው ራሱ ማለት ነው፣ በትክክል የማውቀው የምናየው ሰው እግሩን እንደዚህ አጥፎት፣ እግሩ ሁለቱን እግሩ አጥፎት አስሮት አስሮት እንዴት ተቀጭቶ እንደታጠፈለትም ራሱ እግዚአብሔር ነው የሚያውቀው። ይለምናል ማለት fun እንዲያደርገ ነው የሚለምነውም እየተንፏቀቀ ግን በጣም ቆሽሾ እንደው ሰው ጤነኛ ሆኖ እንደዚህ ሆኖ የሚያመጣው ገንዘብ እንደው ምኑ ተመችቶት ነው እንደዚህ በጣም ነው የሚዘገንናችሁ። ግን ጤነኛ እኮ ነው፣ ቆሞ የሚሄድ ነው። አስቡት። እንደዚህም አለ። ግን በስርዓትም ደግሞ የተቸገሩ መሄድ የማይችሉ እኔ አንድ ሰው አውቃለሁ። ወንድሙ እህቱን ማለት ነው። እህቱ በእግሯ አትሄድም። እህቱን አዝሏት ነው የሚለምነው። እህቱን አዝሏት እሷ ጀርባው ላይ ሆና ነው የምትለምነው። በዛ ነው የሚተዳደሩት። እሱ አሁን ስራው የትልቅ ናት። እሷን ተሸክሞ መዞር ነው። እንደዚህም አይነት ሰው አለ። እንግዲህ አሁን ለሱ እሱን እሷ ራሱ ተሸክሞ ከሚሄድ ለእንደዚህ አይነት ሰው እሷ ዌልቸር ተገዝቶላት ከፈለገች እዛው ጋር ቁጭ ብላ የሆነ ነገር ብትሸጥ ከፈለገች ደግሞ ብትለምንም ምንም ማለት አይደለም። ለእንደዚህ አይነት ሰው እንኳን ቢረዳ ማለት ነው። ምክንያቱም ስንት ዓመት የተሸከማትን እህቱን ከጀርባው ላይ ማውረድ፣ ቀን ሙሉ ሲሸከማት የሚዞር ነው። ከጀርባው ላይ ማውረድ ቀላል ነገር አይደለም። እንደዚህ አይነት በጣም ብዙ ብዙ የሚረዱ ሰዎች አሉ። ብቻ በጣም ብዙ የሚረዱ እርዳታችን የሚያስፈልጋቸው አሉ። ግን እዚህ ጋር ዩቲዩብ ላይ መጥቶ ፈቀርኩ፣ አበድኩ፣ ፈረጥኩ ላለ ሰው ገንዘባችሁን አውጥታችሁ የምትልኩት እውነት ገንዘብ ተርፏችኋል እንዴ? ሳውዲ ያላችሁት እኛ እኮ እዚህ ጋር ከወር ደሞዝ እየተቀበልን ራሱ ከወር ኑሮ ተወዶብናል። እውነት ከወር እስከ ወር አልበቃ እያለን ነው። እንደ እግዚአብሔር ይባርክልን እንጂ አልበቃ እያለን ነው ፕሮግራማችን በዝቶ። እናንተ ግን ምን ሆናችሁ ነው? ልቦና ይስጣችሁ። ለቤተሰቦቻችሁ አስቡ። ይሄኔ እኮ ልጅ ይኖራችኋል። ይሄኔ እኮ ቤተሰቦቻችሁ በጣም ከእናንተ ብዙ ገንዘብ ይፈልጋሉ፣ ቸግሯቸዋል። እውነቱን እኮ ነው መውጣ በተለይ በተለይ ደግሞ ቤተሰቦቻችሁን ሄዳችሁ ብታዩ ቤት ውስጥ ያለው ጉድ ጉድ አይደለም። ታውቁታላችሁ ራሳችሁም እኮ ከዚህም ስትሄዱ እያየናችሁ ነው አይደል? ዩቲዩብ ላይ ቤተሰቦቻችሁን ስታሳዩ እኮ እያየናችሁ ነው። በጣም ብዙ መስተካከል ያለበት በቤተሰባችሁ ውስጥ እያለ እናንተ እዚህ ጋር ደግሞ ለጎረምሳ ኧረ ልብ ይስጣችሁ፣ የእውነት ልብ ይስጣችሁ። መጀመሪያ ምግብ ብሉ፣ እውነት ምግብ ብሉ፣ ለራሳችሁ የሚጠቅማችሁን ቫይታሚን ነገር ምናምን ብሉ፣ ራሳችሁን ጠብቁ፣ እጃችሁን ከመዘርጋታችሁ በፊት ማለት ነው። እናንተ እስከ መቼ ያለ እንማር፣ የእውነት እንማር። ነገ እኮ ማዳም ቤት እኮ እስካላችሁ ስትኖሩ እኮ እስከሰራችሁ ድረስ ነው። ካልሰራችሁ 2 ቀን ብትተኙ ማንም የሚፈልጋችሁ የለም። ዛሬ እስከቆማችሁ ድረስ ነው ሰው የሚፈልጋችሁ፣ ማንም ሰው ቢሆን ማለት ነው። ስለዚህ ባላችሁበት ሰዓት ብልጥ ሁኑ፣ እንደዚህ አትዝረክረኩ። እውነት ለማንኛውም ልቦና ይስጣችሁ። በዛሬ ዩቲዩብ ቲክቶክ ምኑ ምኑም ስለ እናንተ ነው። እንግዲህ ዋናው ነገር አብርሽ ለሚባለው መኪና እንገዛለን እያሉ ነው። መኪና እንገዛለን እያሉ ነው። እብድ የሚያክል ቴሌቪዥን ስቴዲየም ነው ወይ እስኪል ድረስ የአረብ ሀገር ሴቶች አዋጥተው የገዙለትን ምክንያት በማድረግ ነው እዚህ ጋር መጥቼ እንግዲህ የሀሳቤን ትንሽ በተን ያደረግኩት። ለማንኛውም እስቲ ቻናሌን አሳድጉኝ፣ እስቲ እኔም ደገፍ አድርጉኝ፣ like፣ subscribe፣ share እያደረጋችሁ ደገፍ አድርጉኝ። ጥሩ ጥሩ ቪዲዮ አመጣላችኋለሁ። እናንተ ስትደግፉኝ እኔም ጥሩ ጥሩ ቪዲዮ ለእናንተ መስራት ሞራሉ ይኖረኛል እና አሁን ራሱ የሶስት ሰውም ራሱ አራት ሰውም ቢያዩ ምንም አይመስለኝ። ምክንያቱም ተስፋ ስላለኝ ማለት ነው። ተስፋ አለኝ፣ ነገ ብዙ ሰው ሊያየኝ ይችላል የሚል ተስፋ ስለማልቆርጥ ነው ዩቲዩብ ላይ የማልመጣው የማልጠፋው። እና ለማንኛውም እስቲ እኔንም ደገፍ አድርጉኝ። እህታችሁ አይደለሁኝ? እናታችሁ አይደለሁኝ? እና የዛሬ ቪዲዮ ይሄን ይመስላል። Like ያላረጋችሁ like በማድረግ፣ subscribe ያላረጋችሁ subscribe አድርጉ። ለማንኛውም ዛሬ በመነጽር የተከሰትኩት ይሄንን ይመስላል እላቸዋለሁ። ሰላም ሁኑ። Bye bye።